በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራትና የበኩራት ልጆች፣ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም በእኛ አንደበት ብቻ ሳይሆን በፈጠረው ፍጥረት ሁሉ የተመሰገነ ይሁን። እንኳን ለዳግም ትንሣኤ በሰላም አደረሳችሁ አደረሰን። እንግዲህ ዛሬ እንደ ቤተ ክርስቲያናችን ሕግና ስርዓት መሰረት ዳግም ትንሣኤ ይባላል። ዳግም ትንሣኤ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገና ወደ መቃብር ገብቶ ሁለተኛ የተነሳበት ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በዝግ ቤት የተገለጸበት ስለሆነ ዳግም ትንሣኤ ብለን እናከብራለን ማለት ነው። ባለፈው ዓርብ ትምህርት እንደጀመርን ሰዓት ስላልበቃን ሰዓት ስላላገኘን ስለ ስቅለቱ አልተማርንም። እንግዲህ እንደሚታወቀው ከዐቢይ ጾም ጀምሮ እስከ በዓለ ሃምሳ ያለው የክርስቶስን ነገረ ክርስቶስ የሚነገርበት፣ የክርስቶስ ጾሙ፣ የክርስቶስ መከራው፣ የክርስቶስ ሞቱ፣ የክርስቶስ ትንሣኤው፣ ዕርገቱ የሚነገርበት ነው። ለሃ ማርያም ብለን ነበረ የጀመርነው። ለሃ ማርያም፣ እስቲ ለሃ ማርያም በሉ። ለሃ ማርያም፣ ለሃ ማርያም፣ የማርያም ልቅሶ ማለት ነው። የማርያም ልቅሶ። ቅድምም በተአምረ ማርያም ሰምታችሁታል። እንግዲህ መጻሕፍት ይተባበራሉ። ሁሉም መልእክቱ አንድ ነው። እያንዳንዱ ጊዜ እያንዳንዱ ወቅት ያንን የተከሰተውን ነገር ይናገራል። መጻሕፍቶች እንደዚያ እያሉ ነው የሚጓዙት። በየወቅቱ አባቶቻችን ነክ የሆነውን የሚስማማውን አንድ ላይ አስተባብረው ጽፈውታል። ዛሬ የጳውሎስን መልእክት ብናነብ፣ የዮሐንስን መልእክት ብናነብ፣ የሐዋርያትን ሥራ ብናነብ፣ ወንጌለ ዮሐንስን ወይንም ወንጌላትን ብናነብ፣ ምስባኩን ብንሰማ፣ ታምረ ማርያሙን ብንሰማ፣ ሌሎችንም መዝሙራት ብንሰማ ተባብረው የሚናገሩት የሚጮሁት የሚያሰሙት የክርስቶስን መከራ፣ የክርስቶስን ስቅላት፣ የክርስቶስን መሞት መነሳት ነው የሚናገሩት። ልብ ብሎ ላስተዋለ መዝሙሩ የሚዘመረው መዝሙር ብቻ በቂ ነው። ልብ ብሎ ላስተዋለ የሚቀደሰው ቅዳሴ የሚናገረው እሱኑ ነው። ሞተ ዘይመውት፣ ሞተ ከመ ይሣሮ ለሞት፣ ሞተ ከመ ያሕይዎሙ ለሙታን። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ። ሙታንን ወይም ደግሞ የሞቱትን በአካለ ነፍስ የሞቱትን ሊያድናቸው ሊፈውሳቸው ሞተ ነው የሚለው ቅዳሴው። አኀዝዎ አይሁድ ይላል። አይሁድ ያዙት፣ በቀኖትም ቸነከሩት ይላል።
ይህን እያለ ነው ቅዳሴውም የሚናገረው። በአጠቃላይ ጠቅለል ባለ መልኩ ሲነገር መጻሕፍቶች ተባብረው የሚናገሩት ስለ ክርስቶስ ነው። ዛሬ ነገረ ክርስቶስን ነው የሚሰብኩት። ለሃ ማርያም የእመቤታችን የድንግል ማርያም ልቅሶ። እንግዲህ እናት ለልጇ ምን ያህል እንደምትጨነቅ፣ ምን ያህል እንደሚያስጨንቃት፣ ምን ያህል እንደሚያንሰፈስፋት እናት ነው የምታውቀው። እናት ሁልጊዜም እናት ናት። ቸግሯትም ቢሆን ለልጆቿ ሁልጊዜ ትጨነቃለች። ለእሷ ከምትጨነቅ ይልቅ ለልጆቿ ትጨነቃለች። እመቤታችን ድንግል ማርያምም እንደ ሰው ሰውኛ የወለደችው 9 ወር ከ5 ቀን በማኅፀኗ ተሸክማ ማኅፀኗን ዓለም አድርጎ ኢየሱስ ክርስቶስ ስለወለደችው ስለ ኢየሱስ ክርስቶስ ስለ ልጇ አብዝታ ትቸገር ነበር። የእመቤታችን ልቅሶ የተጀመረው በቤተ መቅደሱ ጀምሮ ነው። በ3 ዓመት ወደ ቤተ መቅደስ ከገባች በኋላ በቤተ መቅደሱ 12 ዓመት ተቀምጣ ከቤተ መቅደሱ ካህናቱ በዙሪያው ያሉት ሕግ አዋቂ ነን የሚሉ ውሃ ቀጠነ የሚሉ ትውጣልን ቤተ መቅደሱን ታረክሳለች ብለው ይናገሩ ነበረ። ንጽሕተ ንጹሐን ከዊና ከመ ታቦተ ዶር ዘሲና ውስተ ቤተ መቅደስ ነበረት በቅድስና ነው የሚላት። ሲሳያ ህብስተ መና ወስቲያኒ ስቴ ጽሞና። እመቤታችን ድንግል ማርያም ንጽሕት መሆኗን ቅድስት መሆኗን ሌላው ቀርቶ ከሰማይ መና ሲወርድላት እንኳን የማያምኑ ሰዎች እመቤታችን ድንግል ማርያምን ከቤተ መቅደሱ ትውጣልን አሉ። በ3 ዓመቷ ወደ ቤተ መቅደሱ ስትገባ ዘካርያስና ካህናቱ ሲጨነቁ ስለ ምግቧ እነሆ መልአኩ በክንፍ ረቦ ዝቅ ብሎ እሷ ደግሞ ወደ ላይ ከፍ ብላ መግቧት አድርጎ ከዚያ በኋላ ምግቧ ሰማያዊ መጠጧ ሰማያዊ ሆኖ 12 ዓመት ስትቀመጥ ምንም ያላስቸገረችውን ትውጣልን ብለው እመቤታችን ድንግል ማርያምን በጣም አወኩት። ቤተ መቅደሱ መውጣት የሚገባቸው እነሱ ነው ሳለ እሷን ትውጣልን አሉ። የቤተ መቅደሱን መሰረት መሰረታቲሃ ውስተ አድባር ቅዱሳን መሰረት የሆነችውን የቤተ መቅደሱን መሰረት የቤተ መቅደሱን ጉልላት የሆነችውን የቤተ መቅደሱን ጌጥ የሆነችውን እመቤታችን ድንግል ማርያምን ትውጣልን ብለው አወኩ፣ አመፁ። በዚህን ጊዜ መቼም ማስተዳደር አስቸጋሪ ነውና ተጨነቁ። በሚጨነቁበት ጊዜ በዘመኑ የነበረው ሊቀ ካህን ወደዚያ ወደ ውጭ ሆና እንድትቀመጥ ራእይ ተገልጾ 1982 የሚሆኑ በትሮችን ተሰብስበው በዮሴፍ በትር ላይ ሚስቶቻቸው የሞቱባቸው ማለት ነው። እሱን ሰብስቦ ሲጸልይበት በዮሴፍ በትር ላይ እቀባ የሚል ጠብቃት የሚል ተገኘ። ከዚያ በኋላ ወሰዳት ነው የሚለው። እንግዲህ በፈተና ነው። ከዚያ ጀምሮ እመቤታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ በዚያ በምትኖርበት ሰዓት መከራ ነው ያየችው። በቤተ መቅደሱ በልቅሶ፣ ከቤተ መቅደሱ ከወጣች በኋላ በልቅሶ። ሰው ወንድ አግብቶ ባለትዳር ካልሆነ በስተቀር ጸንሶ የተገኘ ይወገር ነበር። ይህም እንደ ራሱን የቻለ ችግር ነበር።
ራሱ ተቸግሮ ነበረ። ነፍሰ ጡር ሆና ጸንሳ ሳለ እንዴት አድርጌ ይዣት እሄዳለሁ? በጣም አስቸጋሪ ነው ብሎ ይጨነቅ ነበረ። ለምን ከማን ነው የጸነሰችው ይባላል። እመቤታችን ግን ከመንፈስ ቅዱስ ነበረ የጸነሰችው። በዚያም ልቅሶ ነው ያሳለፈችው፣ ፈተና ነው ያሳለፈችው። ከዚያም በኋላ እንደምንም 9 ወሮች ተፈጽመው 9 ወር ከተፈጸመ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ወለደች። ስትወልድም ከደህና ቦታ አልወለደችውም፣ በግርግም ወለደችው። እስመ አልቦሙ መካን ውስተ ማኅደሮሙ፣ ቦታ አልነበራቸውምና ይላል። ሰማይና ምድርን የሰራ ወርቁንም ብሩንም ሁሉንም ነገር የሰራ አምላካችን ክርስቶስ በማይረባ በከብቶች በረት ተወለደ። በከብቶች በረት መወለዱ ብቻ አይደለም፣ በዓለም ያሉ ነገስታት ሁሉ እየመጡ ሲሰግዱ፣ አሁንም ምቀኞች እመቤታችን ድንግል ማርያምን የሚያስለቅሱ ተነሱ። ለቀስተኞች የሚያስለቅሱ፣ ውሃ ቀጠነ የሚሉ፣ ውሃ ቀጠነ ታውቃላችሁ? ውሃ ቀጭን ነው ወፍራም? ውሃ ይጨበጣል። ውሃ ቀጠነ የሚሉ ማለት ምን ማለት ነው? ራሳቸው ኃጢአተኞች ሁነው ሰዎችን የሚወነጅሉ፣ መልካም ብዙ ነገር መልካም እያዩ አንድ ክፉ ነገር ካለ ያንን የሚያጎሉ ውሃ ቀጠነዎች እነዚህ ናቸው። ዛሬ ዓለም የምትበጠበጠው በውሃ ቀጠነዎች ናቸው። ውሃ ቀጠነ መጥበቅ የሌለበትን ነገር የሚያጠብቁ፣ መጥበቅ ያለበትን ነገር የሚያላሉ፣ እለ ገመለ ትውህጡ ወለ ጻቁተ ትነጥፉ ይላቸዋል ወንጌሉ። ገመልን የምትውጡ ጫጩትን የምትተፉ ይላል። ገመል ትልቅ ነው፣ ጫጩት ትንሽ ነው። እንደ ገመል የከበደውን ኃጢአት ኃጢአት አይደለም የምትሉ፣ እንደ ጫጩት ደግሞ ትንሽ የሆነውን የምታገሱ እናንተ ጸሐፍት ፈሪሳውያን ወዮላችሁ ይላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያ ብቻ አይደለም። በዚህ የተነሳ በግብፅ በረሃ በለጋነቱ ገና ሳይጸና በ2 ዓመቱ ወደ ግብፅ ተሰደደ። በዚህም ልቅሶ ነበረ ለሃ ማርያም ለሃው አለቀሰ በሚለው ግስ የወጣ ሲፈታ ልቅሶ ማለት ነው። በግብፅ በረሃ ስትንከራተት አንቺ ጸባይሽ ባያምር ነው እንጂ ጸባይሽ መልካም ቢሆንማ ቆንጆ ነሽ፣ የምታምሪ ነሽ፣ የንጉሥ ሚስት ትመስያለሽ፣ ልጅሽም የንጉሥ ልጅ ይመስላል፣ ጸባይሽ ባያምር ነው እያሉ ያሽሟጥጧት ነበረ። ሰው ከተሰደደ ምን ያምርበታል? መልክ ቢኖረው ባይኖረው ታያላችሁ እኮ የተሽቆጠቆጠ ቤት በአንድ ጊዜ አመድ ሆኖባቸው የሚበሉት የሚጠጡት አጥተው በረዶ ላይ ተኝተው በረዶ ሲመታቸው፣ ውሃ ላይ ሲመታቸው፣ ውሃ ላይ ሲተኙ ትመለከታላችሁ። ለውሻቸው እንኳን ማደሪያቸው የተለየ ነበረ። የተለየ ለውሻቸው ምግባቸው የተለየ ነው። እነሱ ግን ከውሻ አነሱ። አዎ ይህ ሁሉ በምንድን ነው? ውሃ ቀጠነ በሚሉ ሰዎች፣ ፍቅር በማይሰብኩ ሰዎች፣ ለፍቅር ደንታ የሌላቸው ሁልጊዜ ጥላቻ የሚሰብኩ ግን በሃይማኖት የተሸበሩ። በዚህ በማቴዎስ ወንጌል በምዕራፍ 23 ቁጥር 1 ጀምሮ ያስቀምጣቸዋል። እናንተ ጸሐፍት ፈሪሳውያን የተለሰነ መቃብር የምትመስሉ ይላቸዋል። ቀሚሳችሁን አስረዝማችሁ የመበለት ቤት የምትበዘብዙ ይላቸዋል። እናንተ አትገቡ፣ ይሄ ይገርመኛል። እናንተ አትገቡ፣ ሰው አታስገቡ። የሚጸድቁትም እንዳይገቡ እነሱም አይገቡ ይከለክላሉ። አንድ ኃጢአተኛ ወደ ቤተ ክርስቲያን ሲመጣ አያፍርም እኮ ይላሉ። እነዚህ ውሃ ቀጠኖች ናቸው። የት ይሂድ ታዲያ ኃጢአተኛ? የት ይሂድ በደለኛ? የቆሸሸ ልብስ የሚሄደው እኮ ወደ ወንዝ ነው ወይንም ደግሞ ወደ ማሽን ነው የሚገባው። ስለዚህ የቆሸሸ በኃጢአት የቆሸሸ በኃጢአት የወደቀ ኃጢአቱ እንደ አሸዋ የበዛበት እንደ ከዋክብት የበዛበት ወዴት ይሂድ? ወዴት ያራግፈው? ወደዚህ ሲመጣ እነ ውሃ ቀጠና መንገድ ላይ ይጠብቁታል። አንተ ኃጢአተኛ፣ አንተ በደለኛ፣ ወግተው ወግተው ይጥሉታል። ሃይማኖቱን እስከሚጠላ ድረስ ይረግሙታል። እነዚህ ውሃ ቀጠኖች ናቸው። ቤተ ክርስቲያኒቱም እየተበጠበጠች ያለችው መስጊዶቹም እየተበጠበጡ ያሉት በእነዚህ በውሃ ቀጠናዎች ናቸው። ተወደደም ተጠላም እስላም ገሎ መንግስተ ሰማያት አይገባም። ክርስቲያን ገሎ መንግስተ ሰማያት አይገባም። የክርስቶስን ሕንፃ አፍርሶ ክርስቶስ አይቀበልም። እንዴት ብሎ? እሱ እኮ መስጊዱንም ይመለከተዋል፣ ቤተ ክርስቲያኑንም ይመለከተዋል። እነዚህን ቤቶች እኮ ያውቃቸዋል። በእነዚያ ቤት ውስጥም ያሉትን ሰዎች ያውቃቸዋል። አንዱን ሁለቱን አይደለም፣ ሁሉንም ያውቃቸዋል። ሰዎቹንም ያውቃቸው ደግሞ ፀጉራቸውን የአንዲቱን ፀጉር ሁሉ ነው፣ የራሳቸውን ፀጉር ሳይቀር የተቆጠረ ነው ይላል። ታዲያ ክርስቶስ ዝናብ እያዘነበ ለሁላችን፣ ፀሐይ እያወጣ ለሁላችን፣ እውነት ሁላችንም ጻድቅ ሆነን ነው ፀሐይ የሚወጣልን ወይንስ ዝናብ የሚዘንበው ጻድቅ ሆነን ነው? ክርስቶስን ያላስቀየመ ሰው ኑሮ ነው? ሁላችንም አብረን እንድናድግ እኮ ነው። ተዋቸው አብረው ይደጉ እንዳትነቅሏቸው ተብለን እኮ ነው የምንኖረው። ክርስቶስ ያልነቀለንን ታዲያ ለምንድን ነው እርስ በርሳችን የምንጠፋፋው? በጣም እኮ ይገርማል እኮ። እኔ ባለፈው ተናግሬያለሁ። እምነት ያጣላል ወይ? አያጣላም። እንዴት ያጣላል? ከዚህ እኮ እምነት እዚህ ዓለም ስንኖር የምንጣላበት ብዙ ነገር አለ። ወርቅ አለ፣ ብር አለ፣ ቤት አለ፣ ድንበር አለ የምንጣላበት ገፋይ ገፋይ። ነገር ግን ለሁሉም ተመትሮ የተሰጠ እንደ መቃብር እኩል የምንካፈለው መንግስተ ሰማይ አለ በስራችን ብቻ። ስለዚህ በሰማይ ለሚከፈለን ዋጋ ለምንድን ነው በምድር ላይ በሰላም እንዳንኖር የሆንነው? እስቲ አስተውሉት፣ እስቲ አስተውሉት። አንድ ሰው የእምነቱ ሌላ ስለሆነ ብቻ ለምንድን ነው የምናገለው? ለምንድን ነው የምንጠላው? ምን ስለሆን ነው? ከክርስቶስ እንበልጣለን ወይ? አላመለከኝም ብሎ ራሱ ይደምስሰው ከፈለገ። ከዚህ ውጪ ክርስቶስን የሚያመልክ ሰው እግዚአብሔርን የሚያመልክ ሰው እንደው ሰውን ይገላል፣ ሰውንስ ይቆጣል፣ የሰው ገንዘብ ይዘርፋል። እንዴት ያለ መጽሐፍ ነው የሰው ገንዘብ ዝረፍ ብሎ የሚያጸድቀው? ጸሐፍት ፈሪሳውያን ውሃ ቀጠነ የሚሉ እነዚህ ናቸው በፊትም ሲበጠብጡ የነበሩት። በዚህም ጊዜ ኢየሱስ ክርስቶስ ያንን ስደት ተጋፈጠ፣ ከስደትም ተመለሰ። ባጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚያ በኋላ ከእናቱ ጋር እየተለየ እየጸለየ እየጾመ ብዙ ፈተናዎችን አሳለፈ። ሶስቱ አርእስተ ኃጣውእን አሳልፏል። አዎ ሶስቱ አርእስተ ኃጣውእ ሰይጣን ፈትኖታል። በገንዘብ በዚህ ዓለም፣ በስስት፣ በፍቅረ ንዋይ በእነዚህ ሁሉ ፈትኖታል። ክርስቶስ ግን ሁሉንም አሸነፈ። ሁሉንም አሸንፎ ወጣ። ከዚያ በኋላ ከበድ ወደ አለው መጣ። ሕማማት እንደምታውቁት ሕማማት ማለት ሐመ ታመመ። ሕማም ማለት ሕማም ነው። ያው ሲፈታ ሕማም በሽታ ማለት ነው። የክርስቶስ ሕማም ደግሞ አስከፊ ሕማም ነው።
እንደገና ደግሞ በጎን ደግሞ ያሙት ነበር። የሚገርማችሁ ነገር ይክልሉ እግዚአብሔር ሰሪዐ ማዕድ በገዳም ብለው እነዚያ እስራኤላውያን በምድረ በዳ መና እያወረደ መግቧቸው፣ እግዚአብሔር በምድረ በዳ መና ማውረድ ይችላልን? ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም ይዝብጥ ኮኳ ወያውሕዝ ማየ፣ ድንጋዩን አለቱን መትቶ ውሃ ማፍለቅ ይችላልን? እመቤታችን ድንግል ማርያም የእግሯን ጫማ አውልቃ ለውሻው ውሃ ስታጠጣ ይሄ ውሃ ቢያልቅ የት ታገኛለሽ ሲሏት ውሃ ከታች ሳይሆን ከላይ ነው የሚወርደው። ይህንን ውሃ የሰጠ አምላክ ከላይ ይሰጠኛል ብላ መለሰችላቸው ለእነዚያ ለሚቀጣጠሙባት። ስለዚህ እግዚአብሔር ይችላል ወይ አሉት። ያንን የሚያደርግ አምላክ ተፈተነ፣ ፈተናዎችን አለፈ። አሙት ተሰብስበው በሰንበት እነ መጻጉዕን ፈውሷል። የሰለተውን እጁ የሰለተውን ሰው እንዲድን አድርጓል። ተመልከቱ። እነ አልዓዛርን አንስቷል። ይህ ኃጢአት ነው ለክርስቶስ የቀረበበት። ሰው ማዳን ኃጢአት ሆኖ የሚገርማቸው እነዚህ ሁሉ ሰዎች ሲድኑ ማዳን ያለ ይባሉ ነበር። ማዳን እንደ ኃጢአት ተቆጥሮ አንዳንዶቹ መስክረውበታል። እሱ ነው ያዳነኝ ብለው እነ መጻጉዕ መስክረውበታል። ሰንበትን ሻረ። የሰንበት ጌታ የሆነ አምላክ ሰንበትን ሻረ አሉት። ሰንበትን መጀመሪያማ እግዚአ ለሰንበት እኮ ነው የሚለው፣ የሰንበት ጌታዋ ነው። ሰንበትን ሽሯል ብለው ክርስቶስን ተሰብስበው አሙት። ስለዚህ ምን ይሁን? ይሰቀል። ውሃ ቀጠለ። ተሰብስበው መከሩበት። ምክራቸውም ጸንቶ ፈቃዱ ስለሆነ ኢየሱስ ክርስቶስ በቀራንዮ አደባባይ ቀረበ። ወደ ግራ ወደ ቀኝ አመላለሱት። በኪደተ እግሩ ምድርን ሊባርካት ተመላለሰ። ያም ኃጢአት አላገኘሁበትም ይላል፣ ያም ኃጢአት አላገኘሁበትም ይላል። ወኢተረክበ ሐሰት ውስተ አፉ፣ በአፉ ምንም በአንደበቱ ምንም አልተገኘበትም። አልተሳደበም፣ አልተሳደበም። አንገቱን አዘነበለ እንደሚታረድ በግ። ነቢዩ ኢሳይያስ እንደተናገረው ምንም ኃጢአት ሳይኖርበት ሰንበትን ሽሯል፣ ሙት አንስቷል ብለው ወቀሱት። እንደውም አንድ ጊዜ ጥያቄ ጠይቀውት ነበረ። ለመሆኑ እናንተ በሬ ገደል ቢገባባችሁ ቅዳሜና እሑድ አታነሱትምን? ጥሻውን በጥሳችሁ ስራስሩን በጥሳችሁ ቆፍራችሁ በሬያችሁን አታወጡትምን? አላቸው። ዝም አሉ። ታዲያ ከበሬና ከሰው ማን ይበልጣል አላቸው። ሰው አይበልጥም። ግን ዛሬ ሰው ከሰው በእውነቱ ከሀብት ሰው ረክሷል። ሰው ስለ ሰው ሳይሆን የሚጣላው ስለ ሀብት ነው የሚጣላው፣ ስለ መሬት ነው የሚጣላው። ይሄ የኔ ነው፣ ይሄ የኔ ነው። ሁላችንም ቁርጥም አድርጋ የምትበላን መሬት ዛሬ ታባላናለች። ሁሉም እያንዳንዱ ወደ መሬትነት ይቀየራል። እንኳን እኛ መሬትም ታልፋለች። መሬት ራሷ ትቀልጣለች፣ ታልፋለች። ሰማይና ምድር ያልፋል ብሏል። መቼም ቃሉ አይታበልም። በዚህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገሩ እየቀረበ ሲሄድ ወደ ስቅላቱ ወደ መሰቀያው እየቀረበ ሲሄድ እነ ጲላጦስም ከደሙ ንጹሕ ነኝ ብለው ተናገሩ። ነገር ግን ከሞት አላዳኑትም። ስልጣን ሽባ ያደርጋል። ስልጣን መጥፎ ነው። ለምን መሰላችሁ? ስልጣን ይጣፍጣል። ይቺ ኩርሲ ከባድ ነው፣ በጣም አስቸጋሪ ነው። ሽባ ነው የምታደርገው። ኃጢአት የሌለበት ሰው ከሆነ መፈታት ነበረበት። እኔ ኃጢአት የለበትም፣ እኔ ከደሙ ንጹሕ ነኝ አለ። ይውጋ ብሎ ይማርህ እንደማለት ያለ እኔ ከደሙ ንጹሕ ነኝ አለ። እንዴት ነው ከደሙ ንጹሕ ነኝ? አሳልፎ እየሰጠ አሳልፎ ሰጣቸው። ለፈቃዳቸው አሳልፎ ሰጣቸው። እኛ እንደ ሕጋችን አንቀጣውም፣ አንተ ነህ ልትቀጣው የሚገባ፣ አንተ ነህ ልትፈርድበት የሚገባ፣ ፈርደህ ስጠን አሉት። ለፈቃዳቸው አሳልፎ ሰጣቸው። አሳልፎ ሰጣቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልከቱ። የመጀመሪያው የሚገርመው ነገር እንደው ወደ ለሃ ማርያም ስመጣ እመቤታችን ድንግል ማርያም በጣም ያሳዘናት ነገር ምንድን ነው? ሲበሉ ሲጠጡ የነበሩት በሙሉ ከድተዋል። ተመልከቱ። የመጀመሪያው ከዳተኛ ይሁዳ ለ30 ብር ብሎ ጌታውን ተደራድሮ ሸጠ። ጌታውን ሸጠ። በጣም በሚያሳዝን ሁኔታ ከሱ ጋር እየዋለ ከነሱ ጋር ይመክር ነበር። ዛሬም እኮ እንደዚህ ነው። ዛሬ አገርም የሚሸጠው፣ ወገንም የሚሸጠው፣ ስልጣንም የሚሸጠው በተለያየ መልኩ ይሁዳን በመሰሉ ሰዎች፣ ይሁዳን በመሰሉ ሰዎች፣ እንደ ይሁዳ ያሉ ሰዎች የዕለት ይብጅ ይሁዳ ገንዘቡን ተቀበለ 30 ብር ለነሱ የሚስም መስሎ አሳልፎ ሰጣቸው። ከሰጣቸው በኋላ ተጸጸተ። ብሩንም መልሶ ተቀበሉኝ አላቸው። ተጸጽቻለሁ አላቸው። እኛ ምን ቸግሮን፣ እኛ ከእንግዲህ ወዲያ አያገባንም አሉት። ብሩን በትኖ ታንቆ ሞተ ነው የሚለው። ሞቱ ለኃጥእ ጸዋግ ይላል። የክፉ ሰው አሟሟቱ የከፋ ነው። የማይበላውን ብር ተቀብሎ ታንቆ ሞተ። የሰው ገንዘብ አንቆ ነው የሚገለው። የሰው ገንዘብ ሁልጊዜ እሾህ ነው፣ ሁልጊዜ አጥንት ነው፣ ሁልጊዜ የማይቆረጠም ድንጋይ ነው። ሁልጊዜ ጭንቅላታችን ሲቆረቁረን ይኖራል። የሰው ገንዘብ ያለባቸው ሰዎች መልሱ። የሰው ገንዘብ ኃጢአት ነው። ከኃጢአትም በላይ ኃጢአት ነው። ይሁዳ 30ውን ብር ተቀበለ። ነገር ግን አንድ ቀን እንኳን አልዋለም፣ ታንቆ ነው የሞተው። ተመልከቱ፣ ሁለት ኃጢአት ነው የሰራ። አንደኛ እግዚአብሔር የሰራውን ስራ በራሱ ነፍሱን አጠፋ። ነፍስ አጥፊ ነው። ሰው ራሱን ማጥፋት የለበትም፣ ኃጢአት ነው። ምንም ቢከፋው፣ ምንም የተለያየ በደል ቢደርስበት ራሱን ማጥፋት ሁለት ጥፋት ነው፣ በስጋውም በነፍሱ። እና እመቤታችን ድንግል ማርያም ወደ ከዮሐንስ ጋር ሁና እንዲህ ትላለች። ይህ መጽሐፉ ለሃ ማርያም ላይ የሚያመላልሰው ነው። ይገርማችኋል። ምን ይላል መሰላችሁ? እመቤታችን ድንግል ማርያም ብዙ ነገር ተናገረች። ልቅሶዬ ከራሔል የበረታ ነው ትላለች። ልቅሶዬ ከራሔል የበረታ ነው። ራሔል ልጆቿን ሲንቀሳቀሱ አላየችም። ወይንም ደግሞ መቃብሩንም ሲመቷቸው አላየችም፣ ሲቸነክሯቸው አላየችም። እመቤታችን ድንግል ማርያምማ እንዴት አታልቅስ እያለ ነው የሚሄደው። ስለ ዮሴፍ ያነሳና ያዕቆብ ስለ ልጁ ስለ ዮሴፍ አለቀሰ። ነገር ግን የእመቤታችን የድንግል ማርያም ልቅሶ ከዮሴፍም የበለጠ ከያዕቆብም የበለጠ ነው። ዮሴፍ ሞተ ብለው ወንድሞቹ በ20 ብር ሽጠውት ጉድጓድ ውስጥ ጥለውት አላየም ነበረ። ያዕቆብ አላየም ነበረ። እመቤታችን ድንግል ማርያም ግን በቀራንዮ አደባባይ ተሰቅሎ ደሙ እየፈሰሰ ታይ ነበረ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ሲጮህ ትሰማ ነበር። የእናት ልብ እንዴት እንደሚቆስል ተመልከቱ። እሷ እየተመለከተች ነው። እንደ ሰው ሰውኛ ስናስበው በጣም ይከብዳል። ልጅ ከእናት ፊት ተቸንክሮ ሲሞት፣ ተሰቅሎ ሲሞት፣ ዛሬም እኮ እየተደረገ ነው። ክርስቶስ ዛሬም እኮ እየተሰቀለ ነው። ክርስቶስ እኮ ዛሬም እኮ የተለያየ በደል እየደረሰበት ነው።
አንድ ሰው በደል ደረሰበት ማለት ክርስቶስ በደል ደረሰበት። አንድ ሰው ተራበ ማለት ክርስቶስ ተራበ። አንድ ሰው ተጠማ ማለት ክርስቶስ ተጠማ ነው። አንድ ሰው ተቀማ ማለት ክርስቶስ ተቀማ ማለት ነው። ይህንን ማወቅ ያስፈልጋል። ዛሬም ክርስቶስ እየተሰቀለ እየተገረፈ እየተለበለበ ነው ያለው። አዎ ምናልባት ክርስቶስ አይደለም ብለን ከሆነ ክርስቶስ በሰው ላይ ነው ዋናው። ሰዎች የሚደርስባቸው መከራ የክርስቶስ መከራ መሆኑን ማወቅ ያስፈልጋል። ይህ ነው አልገነዘብ ያለ እና ያንን አለች በኋላ ዮሴፍ ቢያንስ እንኳን በ11 ልጆቹ ተረጋግቷል። ማነው ያዕቆብ ተረጋግቷል። አንደኛው ዮሴፍ ቢጠፋ 11 ልጆቹ አሉት፣ እነሱ ያረጋጉታል። በኋላም ደግሞ እንደገና ሙቷል የተባለው ተገኝቶ ደስታ አግኝቷል። እመቤታችን ድንግል ማርያም ግን በቀራንዮ አደባባይ 6666 ጅራፍ ተገርፎ ሲሰቀል ስታይ እነሆ ልብ ያደማልና ለሃ ማርያም እመቤታችን ድንግል ማርያም አለቀሰች። ከዚያ በኋላ ወደ ጥያቄ ትመጣለች። ለመሆኑ አለች ጴጥሮስ የት ነበረ አለች እመቤታችን ድንግል ማርያም። ጴጥሮስ የት ነበረ ወይም የት ነበረ? ስልጣን የሰጠው አንተ አለት ነህ፣ በዚህች አለት ላይ ክብርት ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተ የመንግሥተ ሰማያትን መክፈቻ ቁልፍ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል ተብሎ ትልቅ ስልጣን የተሰጠው ጴጥሮስ የት ነበረ አለች። እንደው እሱ እንኳን አልነበረም አለች እመቤታችን ድንግል ማርያም። እሱማ ነበረ፣ በአካባቢው ነበረ። ነገር ግን ፈርቶ እሳት እየሞቀ እዚያ አንተ ከገሊላው ከኢየሱስ ክርስቶስ ጋር ነበርክ ብለው ሲሉት 3 ጊዜ ካደ ብለው ነገሯት። በክፉ ቀን ጊዜ ጓደኛ የለም። ከወጣ ወጥቶ ነው አብሮ ፈተና የሚያሳልፈው። አለው አለሽ የሚባለው ለጊዜው ነው። በጣም አስቸጋሪ እና እሱማ ፈርቶ ክዷል አሏት። ከዚያ በኋላ ምን አለ? ያዕቆብስ አለ። ያዕቆብም ፈርቶ ሸሽቶ የለም አለ። ማቴዎስሳ የት ሄደ ትላለች። ማቴዎስ ቀራጭ ነበረ። ቀራጭ ደግሞ አንዱን በዛ አድርጎ ይቀርጣል፣ አንዱን ያሳንሳል። ማዳላት ስላለ እሱ መጀመሪያም ስለሚጠሉት አስቀድሞ የሸሸው እሱ ነው አሏት። ተመልከቱ። አዎ እና ማንም የለም፣ ማንም የለም፣ ኢየሱስ ክርስቶስ ብቻ ነው። ያ ሁሉ 2 ዓሣና 5 እንጀራ አበርክቶ ያበላው የአምስት ገበያ ሕዝብ በሙሉ እሱ ሲያዝ ሁሉም ጠፋ። እረኛው ይያዛል በጎቹ ይበተናሉ የሚል ትንቢት ተነግሮ ስለነበረ ያ ትንቢት ይፈጸም ዘንድ ኢየሱስ ክርስቶስ ሲያዝ ሁሉም ጠፋ። ማንም አልተገኘም። ዮሐንስ ወንጌላዊ ብቻ ነበር የተገኘው። ፍቁረ እግዚእ ይሉታል። የክፉ የቁርጥ ቀን ወዳጅ። አንድ ሰውዬ ነበር። እንደው አንዳንዱ ያራቅቀዋል። አንዳንዴ እንደው ሊቃውንቶች ማለት ነው፣ እታችም ትማራላችሁ፣ ወደ ላይም ስትሄዱ ትማራላችሁ፣ ከታችም ትማራላችሁ። ትምህርት ወደ ላይ ብቻ አይደለም የሚገኘው፣ ወደ ታችም ይገኛል። አንድ ካህን ወደ ታችም መማር አለበት፣ ወደ ላይም መማር አለበት። አንድ ሰባኪ ወደ ታችም መማር አለበት፣ ወደ ላይም መማር አለበት። እና ምን አለ አንድ ሰው ሰው የለመደው ነገር አለ። ይህ የለመደው ነገር ምንድን ነው? ለዓይንና ለወዳጅ ትንሽ ይበቃል የሚል ነው የለመደው። እኔ ግን በዚህ አልስማማም አለ። ዓይን እንደሚታወቀው የሆነች ነገር ነካ ካደረገችው ያለቅሳል አይደለም? የሆነ ነገር ነካ ካደረገው ወዲያው ያለቅሳል። እና ወዳጅ እንደዚህ መሆን አለበት እንዴ? ወዲያው እንደው ትንሽ ነገር ሲያገኝ በቃ ዝም ብሎ እንደ ዘቅዝቆ ዘቅዝቆ ያን እንደ ዝም ብሎ የኖረበትን ፍቅር ሁሉ ባዶ አድርጎ ተሰዳድቦ ይለያያል። እንዲህ አይደለም አለ። ወዳጅ መሆን ያለበት እግር ነው አለ። ትሰማለህ? እየሰማችሁ እግር እኮ ሆድም እጅም ጭንቅላትም አጠቃላይ በሙሉ አካላችን ተሸክሞ ይሄዳል። በምን መከራው ነው ተሸክሞ የሚሄደው። ሁላችን የምንንቀሳቀሰው በእግራችን አይደለም? በእግራችን ነው የምንንቀሳቀሰው። ለምሳሌ የዛሬ 50-60 ዓመት በፊት ይቺ ሀገር ነዳጅ ላይኖር ይችላል፣ መኪናም ላይኖር ይችላል። በሀገራችንም እንደዚያው ነው። በዓለም አጠቃላይ በሙሉ ሰው ሲሄድ የነበረው በእግሩ እንጂ ሌላው ትርፍ የመጣ ነው። የመጀመሪያው ሀብታችን እግራችን እና ወዳጅ መሆን ያለበት እንደ እግር ነው አለ። እሾህ ቢወጋው ይችላል፣ እንቅፋት ቢመታው ይችላል። እንቅፋት መቶኛልና ይህን ሁሉ ሰውነት ተሸክሜ አልሄድም ይላል። እየደማም ቢሆን ይሄዳል። ወዳጅም እንደዚህ ነው መሆን ያለበት አለ። እንደ ዓይንማ እንደው ቶሎ ብሎ ማልቀስ የለበትም፣ ቶሎ ብሎ መቀየም የለበትም አለ። አያችሁ እስኪ ሲያራቅቀው ተመልከቱ፣ ሲያራቅቀው እና ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያዝበት ሰዓት ሌሎቹ በሙሉ ከስር ያሉት ሐዋርያት ከዱ። እንጀራ ሲበላ የነበረው ይሄ ዕለት እንጀራማ ሲበላ የነበረው መጀመሪያም የለም፣ ወዲያውኑ የጠፋ። እንደው አብረን እንሞታለን። እንደውም ቅዱስ ጴጥሮስ እኮ ምንድን ነው ያለው? እመውት ምስሌከ፣ ከአንተ ጋር መሞት እንኳን የሚገባኝ ቢሆን እሞታለሁኝ አልክድህም እያለ ሲገዘት ሲምል ሲገዘት ነበር። ነገር ግን ክፉ ቀን ሲመጣ ቅዱስ ጴጥሮስ በፊቱ አልቆመም። ዛሬም እውነት አይምሰላችሁ፣ ሰዎች እወዳችኋለሁ እስከ ሞት ድረስ የሚሉት የሆነ ነገር እስከሚያገኙ ወይንም ደግሞ ያላችሁ ነገር እስከሚያልቅ ድረስ ሊሆን ይችላል። እስከ መጨረሻ ድረስ የማይለየን እግዚአብሔር ብቻ ነው። ይህን ማመን ያስፈልጋል። እግዚአብሔር ብቻ ነው። እንደውም የሚገርመው ነገር ያልተመገቡት፣ ያልበሉት፣ ያልጠጡት እንደውም ዓለምን የሚመግቡት በዚያን ጊዜ ክቡር አምባሳደር እየመጡ ነው። አንድ ጊዜ እንቀበላቸው። አንድ ጊዜ እሺ፣ ትምህርት አረፍ አረፍ በሉ። እሺ፣ ክቡር አምባሳደር እንኳን ሰላም መጡ። ትምህርታችን የተወሰነ ደቂቃ እንቀጥላለን እና እንደው ሳይመግባቸው የቀረ እንደፈጠራቸው ዘላለም ሲያበሩ የሚኖሩ እንደፈጠራቸው ዘላለም ለእኛ አገልግሎት የሚሰጡ በሰማይ ያሉ በምድር ያሉ። የሚገርመው ነገር ክርስቶስ በቀራንዮ አደባባይ ሲሰቀል ፀሐይ ጸልመ ወወርኅኒ ተመሰለ ደመ ወከዋክብትኒ ወድቁ ፍጡነ ከመ ይርአዩ ሕርቃኖ ለዘአልበሶሙ ብርሃነ ይላል። እንደው ይገርማል። ፀሐይና ጨረቃ ከዋክብት የፈጠራቸውን አምላክ አመሰገኑ። በነገራችን ላይ ከ22ቱ ስነ ፍጥረታት መካከል ትእዛዙን ጠብቆ የሚኖረው የማይኖረው ሰው ብቻ ነው። 21ዱ ፍጥረታት በሙሉ ትእዛዙን ጠብቀው እንደተፈጠሩ የሚኖሩ ናቸው። እንደተፈጠሩ አመጋገባቸውም እንደተፈጠሩ። ጅብ የፈለገው ቢርበው ምሳሌ አይበላም። ይበላል?
በጾታቸው በማንኛውም አጠቃላይ የተፈጠሩ ፍጥረታት ከሰው ውጭ ስርዓት ያፈረሰ የለም። በስርዓታቸው ነው እየተጓዙ ያሉ እና ፀሐይ ጸልመ፣ ፀሐይ ጨለመ፣ ወወርኅኒ ተመሰለ ደመ፣ እነሆ ጨረቃም ደም መሰለች። ወከዋክብትኒ ወድቁ ፍጡነ፣ ከዋክብትም ረገፉ። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ፣ ብርሃን ያለበሳቸው ብርሃን ያጎናጸፋቸው አምላካቸውን ራቁቱን ሲያዩት ብርሃናቸውን ከለከሉ ይላል። አዎ በሰማይ ሶስት ተአምራት ተደረጉ፣ በምድር ደግሞ ሶስት ተአምራት ተደረጉ። መጋረጃ ከሁለት ተቀደደ ይላል። ወተሰጠ መንጦላዕተ ምኵራብ እምላዕሉ እስከ ታሕቱ ይላል። እምላዕሉ እስከ ታሕቱ የቤተ መቅደስ መጋረጃ ተቀደደ፣ ድንጋዮች ተሰነጣጠቁ፣ ሙታን ተነሱ። ተመልከቱ፣ ሙታን ተነሱ። ይህንን ተአምር ያየ ደግሞ ምን አደረገ መሰላችሁ? ከዚያ በኋላ መጽሐፉ እንደዚህ ይጠይቃል። እንደው አንድ ፈያታዊ ዘየማን የሚባል አለ። ዘጸጋም ዘየማን ይላቸዋል። ይሄ የማናዩ ያኛው እንደው አንተ ክርስቶስ ከሆንክ ራስህን አድን ይላል፣ ይቀጣጠምበታል። ይሄኛው ግን እኛ እኮ ወንበዴዎች ነን፣ በሬ እየሰረቅን፣ ሙክት እየሰረቅን፣ የሰዎችን ገንዘብ እየሰረቅን በዚያ ምክንያት ነው የታሰርነው፣ ለስቅላትም የበቃ ነው በዚያ ምክንያት ነው። ይሄ ግን ምንም የሰራው ነገር የለም። ሙት ከማንሳት፣ ለምጽ ከማንጻት፣ ድውይ ከመፈወስ፣ አለቱን ሰንጥቆ ውሃ ከማጠጣት፣ መና ከመመገብ ውጭ የሰራው ኃጢአት የለም። ወኢተረክበ ሐሰት ውስተ አፉ። እዚህ እንኳን እንደው ከመስቀል ላይ ተሰቅለህ እያንቋረርክ እንደው አምላክ ለምንድን ነው የማታመሰግነው? ምን አለ መሰላችሁ? ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ ጌታዬ ሆይ በዚያን ጊዜ በመጣህ ጊዜ በመንግሥትህ አስበኝ አለ። በመንግሥትህ አስበኝ። ተመልከቱ፣ በመንግሥትህ አስበኝ። አንተኑ ትቀድሞ ለአዳም በዊአ ውስተ ገነት፣ አንተ አዳምን ቀድመኸው ወደ ገነት ትገባለህ አለው። ተመልከቱ፣ እንደ ለአዳም እኮ ነው የመጣው። ቃል የገባው ለአዳም ነው። አዳም አድንሃለሁ ብሎ ያለው ክርስቶስ መጀመሪያ ፈያታዊ ዘየማን ሳይፈጠር ወይም ደግሞ ሳይወለድ ነው። ለምን ይህንን ተናገረ ብትሉ መቼም ምንድነው አንድ ሰው ማለት ነው ካጠገቡ የሆነ ተአምራት እያየ የማይሰማ ከሆነ ወይንም ደግሞ ካጠገቡ ሰው እየሞተ የእሱን ሞት የማያስብ ከሆነ ያ ሰው ሰው አይደለም፣ ሰው አይደለም። እና ፈያታዊ ዘየማን በጎን እያቋረረ ሳለ ፀሐይ ሲመለከት ጨልማለች፣ ከዋክብት ረግፈዋል። ሌሎችም ብዙ ተአምራት አየ። ፈያታዊ ዘየማን መኑ ነገረከ ወመኑ መሐረከ ታእምር ዘንተ። ፈያታዊ ዘየማን በዚህ በግራ በቀኝ የተሰቀልከው ፈያታዊ ዘየማን ነው ማን ነገረ ይለዋል። ደራሲው እኮ ነው የሚናገረው። ማን ነገረ? ማን አስተማረ? ወመኑ መሐረከ ታእምር ዘንተ፣ ይህንን ፍጹም የሆነ ነገር ትናገር ዘንድ ማን አስተማረ አለ። ነቢያተ ኢሐተትኩ ሐዋርያተ ኢተሎኩ አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ ይላል። ፈያታዊ ዘየማን መኑ ነገረከ ወመኑ መሐረከ ታእምር ዘንተ ነቢያተ ኢሐተትኩ፣ የነቢያትን ቃል አላውቅም። ለምን? ፈያታዊ ዘየማን በዚያ በግብፅ በረሃ ሰዎችን እየቀማ የኖረ ነው እንጂ የሚያውቀው መጽሐፍ የለም። የነቢያትንም ትንቢት አልሰማም አልሰማሁም አለ። ነቢያተ ኢሐተትኩ ሐዋርያተ ኢተለውኩ፣ ክርስቶስ ያስከተላቸውን ሐዋርያትንም አልጠየኳቸውም፣ አልተማርኩም። አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ። ፀሐይ ጠቀሰችኝ ማለት ምን ማለት ነው? ፀሐይቱን ስመለከታት የአምላክን ዕርቃን ለመሸፈን ጨለማ ስትሆን ከዋክብት ሲረግፉ፣ ብርሃናት ሲጨልሙ ተመለከቱ። ፈወሬኩ አመንኩ፣ የዚያን ጊዜ አመንኩኝ። ኃይለ መስቀሉ መድኃኒተ ኮነኒ፣ የመስቀሉ ኃይል መድኃኒት ሆነኝ ብሎ ፈያታዊ ዘየማን ተናገረ። በወንጌል እንደተጻፈው በማቴዎስ ወንጌል በምዕራፍ 22 ቁጥር 1 ጀምሮ በ1 ሰዓት የተጠራ፣ በ3 ሰዓት የተጠራ፣ በ6 ሰዓት የተጠራ፣ በ9 ሰዓት የተጠራ፣ በ11 ሰዓት የተጠራ ነው። ሰው የሚጠራው በሽምግልና ይጠራል፣ በወጣትነት ይጠራል፣ በሕፃንነት ይጠራል፣ በሞትም ይጠራል፣ ወደ እምነትም ይጠራል። ገና ሲወለዱ የሚሞቱ አሉ፣ ከፍ ሲሉ የሚሞቱ አሉ፣ በወጣትነት የሚሞቱ አሉ፣ አረጋዊ ሆነው የሚሞቱ አሉ። ለመልካም ስራ ደግሞ በወጣትነት በሕፃንነት የሚጠሩ አሉ፣ በወጣትነት የሚጠሩ አሉ፣ አረጋዊ ሆነው የሚጠሩ አሉ። በ11ኛው ሰዓት የሚገርመው ነገር ግን ያነዚያ ሁሉ የተጠሩት 11 ሰዓት የተጠሩት ጋራ 12 ሰዓት ሲሞላ ሁሉም ተሰብስበው አንዳንድ ዲናር ተቀበሉ ይላል ወንጌሉ ነው የሚናገር። እስቲ እናንተ ጠዋት አንስታችሁ እስከ ማታ ሰርታችሁ አንድ ሰው በ11 ሰዓት መጥቶ ሰርቶ እኩል ብትካፈሉ ጮሌ ነው የምትሉት አይደል? ጮሌ ጮሌ ነው ካልሆነ አታውቋት ነው። ጮሌ ጩልሌ ይባላል። ቀማኛ ማለት እኮ ነው። ነገር ግን በክርስቶስ ዋጋ አከፋፈል አብርሃም የሚከፈለውን ዋጋ እኔም አገኛለሁ። ዳዊት የሚከፈለውን ዋጋ እኔም አገኛለሁ። ሙሴ የሚከፈለውን ዋጋ እኔም አገኛለሁ። ሐዋርያት የተከፈሉትን ዋጋ እኔም አገኛለሁ። ሳልደማ፣ ስጋዬ ሳይቆራረስ፣ አጥንቴ ሳይከሰከስ በጥሪኝ ውሃ የሰማዕታትን ዋጋ ማግኘት ይቻላል። መልካም ስራ መስራት በማንኛውም ቦታ ቅድም ተናግሬያለሁ። የትም ቦታ ብትቀመጡ መልካም ስራ ስሩ። እዚህ ቦታ ብቻ አይደለም። እዚህ ቤተክርስቲያን የመልካም ስራ መስሪያ ብቻ ሳይሆን መማሪያ ነው። ተምረን የምንተገብረው ውጭ ነው፣ ውጭ ነው። አንዳንዱ ያልታደለማ እኮ ቤተክርስቲያን መጥቶ ይሰርቃል። ይሆናል። አሁን አገር ቤት እኮ ሰው ውጭ እኮ ጫማ እኮ ለማስቀመጥ እኮ ተቸግሯል። በፌስታል አስቀምጦ እንደው ጸሎትን ጸልይ ጫማን ጠብቅ። ሞባይል እኮ በቃ በደረታችን ውስጥ ይዘን እኮ ለምን መሰላችሁ? 99% አማኝ ነው የኛ ሀገር ሰው። እንደው የዓለም ብንለውም አንዳንዶቹ የተወሰነ ካልሆነ በስተቀር የዓለም ሕዝብ በአብዛኛው ፈጣሪ አለ ብሎ የሚያምን ነው። ግን ከተግባር የለም፣ ከተግባር የለም እንጂ ተግባር ቢኖርማ በእውነቱ ወንድሙን ወንድሙ ይበቀል ነበረ። ወንድሙን እንደ ወንድሙ እንደ አቤልና እንደ ቃየል ይገዳደል ነበረ። እምነቱን በደንብ አድርገን ብንቀበለው ከአስርቱ ትእዛዛት አንዱ እኮ ሁላችንም የምንቀበለው ማንኛውም አማኝ የሚቀበለው እኮ ነው። ክርስቲያን ብቻ ሳይሆን ሁሉም የሚቀበለው የሙሴ መጻሕፍቱን አስርቱ ትእዛዛት አሉ እኮ። ኢታምልክ ባዕድ አምላከ ዘእንበሌየ ነው አለ። ሌላው ደግሞ አትስረቅ ነው። ባልንጀራህን እንደ ራስህ ውደድ። ይህ ማለት እኮ ክርስቲያኑን ብቻ አይደለም፣ ሙስሊሙንም ቡዲዝምም ይሁን የማያምንም ይሁን ሰው በመሆኑ ብቻ ወንድምህን እንደ ራስህ ውደድ ይላል። ይህን ግን ማን ይተግብረው? ነባይነ ነባይነ ከመ ዘኢነባይነ ኮነ። ጮህን ጮህን ግን ዝም ብለን ብቻ ጩኸት ብቻ ሆናል። ንብ ይላል አይደለም? ማር እየሰራ ዝም ብሎ አይደለም የሚጮኸው። አዎ የምንጮኸው ጩኸት ፍሬ ማፍራት ያስፈልጋል። ሁላችን አሁን እኛ ክርስቲያኖች ነው፣ ሌሎችም እምነት አላቸው በራሳቸው። እንደ እምነታችን ተግባር እየሰራን ነው። ስንወጣ የሚያጋጩ ጽሑፎች አንጽፍም።
ብሔርን ከብሔር፣ ሃይማኖትን ከሃይማኖት። እኔ ቅድም ተናግሬያለሁ። ተወደደም ተጠላም ሰውን ገሎ መንግሥተ ሰማያት መግባት አይቻልም። የእግዚአብሔርን ሕንፃ ማፍረስ ብቻ ሳይሆን የሰውን ሕንፃ የሰውን ቤት አፍርሶ እንኳን መንግሥተ ሰማያት መግባት አይቻልም። የእግዚአብሔር ሕንፃ አይደለም። ሁላችንም ልንገነዘብ ያስፈልጋል። ይህ ከሆነ ነው ክርስትናውን በተግባር ልንተረጉመው የምንችለው። ስለነበረ ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ።